አፍሪቃ የምድራችን ሁለተኛ ትልቁ አህጉር ነው። አህጉሩ የተፈጥሮም የታሪክም ሀብታም እንደሆነ ይነገራል። ሆኖም ሽብርተኝነት፣ የእርስ በርስ ጦርነትና ድህነት የአህጉሩ መለያዎች ሆነው ቀጥለዋል። ይህ ደግሞ አፍሪቃውያን የራሳቸውን ችግሮች በራሳቸው እንዳይፈቱ እንቅፋት ሆኖባቸዋል። የአፍሪቃ ህብረትም ከሚተችባቸው ችግሮች አንዱ ለአፍሪቃውያን አፍሪቃዊ መፍትሄዎች አያስቀምጥም በሚል ነው። ጠቅላይ ሚኒስትር አብይ አህመድ አፍሪቃውያን ችግሮቻቸውን በራሳቸው የመፍታት አቅም እንዲገነቡ ደጋግመው ጠይቀዋል።
Today, each time we assert and reassert the principle of African solutions
ዛሬ የአፍሪካን ችግሮች ለመፍታት የአፍሪካን የመፍትሄ ሀሳቦችን ባረጋገጥን ቁጥር የአባቶቻችንን ዘመን የማይሽረው ጥበብ በመጠቀም ችግሮቻችንን እንፈታለን። ኢትዮጵያ ችግሮቻችንን ለመፍታት አፍሪካዊ መፍትሄ የምትለው ከራሷ አልፋ በአፍሪካ ሀገራት ያሉ ችግሮችን ለመፍታት በግንባር ቀደምትነት በመሰለፍ ነው። በሰላም ማስከበር ተልዕኮ የመሪነት ሚናዋን በሱዳን፣ በሶማሊያና በደቡብ ሱዳንም አሳይታለች።
Our peacemaking efforts in Sudan, Somalia, and South Sudan.
ኢትዮጵያ አጋጥሟት የነበረውን ጦርነት በራሷ በመፍታት አፍሪቃውያን ለአፍሪቃ ችግሮች መፍትሄ መስጠት እንደሚችሉ አሳይታለች። የአፍሪቃን ችግር በአፍሪቃ የመፍትሄ ሀሳብ ከግጭት ያለፈ እንዲሆንም ኢትዮጵያ እየሰራች ነው።
While the principle of African solutions to African problems is widely raised,
ለአፍሪካውያን ችግሮች የአፍሪካ መፍትሄ ሀሳቦች ከግጭት አንጻር በስፋት የሚነሳ ቢሆንም ይህንን መርህ ወደ ሰፊው የሰላምና ጸጥታ ጉዳይ፣ የምግብ ዋስትናና የምግብ ሉዓላዊነትን ማረጋገጥ ላይ ልንጠቀምበትም ይገባል። አህጉራችን አፍሪካ ራሷን ከመመገብ አልፋ የዓለም የዳቦ ቅርጫት መሆንም ትችላለች።
Our continent is not only well able to feed itself, but can become a bread basket of the world.
ነው። ጦርነትን አፍሪቃውያን ለአፍሪቃ ችግሮች መፍትሄ እንደሚሰጡ ምሳሌ በመሆን በሰላም የቋጨችው ኢትዮጵያ በኋላ ላይም ታጣቂዎችን በማቋቋም ለአፍሪቃ ምሳሌ ስራ መስራቷ ይጠቀሳል።
And the DDR that we are witnessing today
ትጥቅ ማስፈታትና ለተሃድሶ ማዘጋጀት አብዛኛውን ጊዜ የሚፈጸሙት በመንግስታቱ ድርጅትና በአፍሪካ ህብረት እገዛ ነው። ዛሬ ያየነው ግን በራሳችሁ ስምምነት ስትፈጽሙ ነው። ይህ ለዓለም አቀፉ ተቋማትም ጥሩ ልምድ የሚሰጥ ነው። የራሳችሁን ችግር በራሳችሁ ለመፍታት የጀመራችሁት ስራ ጥሩ ነገር ነው።
ይህ የኢትዮጵያ ተሞክሮ የአፍሪቃ ሀገራት በውጫዊ ጣልቃ ገብነት ላይ ከመተማመን ይልቅ የሚያጋጥሟቸውን ፈተናዎች ለመፍታት ግንባር ቀደም መሆን እንደሚችሉ ማሳያ ሆኖ ይጠቀሳል። ለዚህ ስኬታማነት ደግሞ አፍሪካውያን አንድነታቸውን ሊያጠናክሩ እንደሚገባ ምክረ ሀሳቦች ይቀርባሉ። እዚህ ላይ የአፍሪቃ ህብረት እገዛ በእጅጉ ያስፈልጋል። አፍሪቃውያን ለአፍሪቃ ችግሮች መፍትሄ የመስጠት አቅም ገነቡ ማለት ከ1.4 ቢሊዮን በላይ የሆነው የህዝብ አቅምን አህጉሪቷን ማበልጸግ ላይ እንዲውል እድል ይፈጥራል።